የኢስተርን ኢንዱስትሪያል ዞን በኢትዮጵያ ዘመናዊ የኢንዱስትሪ ከተማ ለመገንባት እየተንቀሳቀሰ መሆኑን አስታወቀ። የኢንዱስትሪ ዞኑ ፕሬዝዳንት ሉ ቺዩሃን ኩባንያቸው ቢሾፍቱና ዱከምን የሚያገናኝና ግዙፍ ፋብሪካዎችን የሚያካትት የኢንዱስትሪ ከተማ ለመገንባት እቅድ እንዳለው ተናግረዋል። የኢንዱስትሪ ከተማው ተገንብቶ ሲጠናቀቅ 72.5 ካሬ ኪሎ ሜትር እንደሚሸፍን የተገለጸ ሲሆን ከ8 እስከ 10 ቢሊዮን ዶላር በሚጠጋ ወጪ ይገነባል ተብሏል። የኢንዱስትሪ ዞኑ ፕሬዝዳንት እንዲሁም ከቻይናዋ ጂንጂያንግ ከተማ የመጡ የመንግስት ኃላፊዎችና ባለሀብቶችን ያካተተ ልዑክ ቡድን ዛሬ ከፕሬዝዳንት ዶክተር ሙላቱ ተሾመ ጋር በኢትዮጵያ ባሉ የኢንቨስትመንት አማራጮች ዙሪያ ተወያይተዋል። በጨርቃ ጨርቅ፣ ሎጂስቲክ፣ ትራንስፖርትና በቤት ግንባታን ጨምሮ በተለያዩ ዘርፎች ለተሰማሩት የቻይና ባለሀብቶቹ በቂ መረጃ እንደተሰጣቸው የተገለጸ ሲሆን በኢትዮጵያ ኢንቨስት እንዲያደርጉ መንግስት አስፈላጊውን ድጋፍ እንደሚያደርግ ፕሬዝዳንት ዶክተር ሙላቱ ተናግረዋል። ባለሀብቶቹም በቀጣይም ወደ አገሪቷ ገብተው ስራ ይጀምራሉ ተብሎ ይጠበቃል። ልዑክ ቡድኑ በኢትዮጵያ ቆይታው ጂንጂያንግ ከተማ ከዱከም ጋር የእህትማማቾች ከተማ ግንኙነት መመስረት የሚያስችላትን ስምምነትም ተፈራርመዋል። በኢትዮጵያ የኢንዱስትሪ ዞን ምስረታ ቀደምት ከሆኑት አንዱ መሆኑ የሚነገርለት የኢስተርን ኢንዱስትሪያል ዞን ከጂንጂያንግ ከተማ የወጣ ነው። በዱከም ከተማ የሚገኘው የኢንዱስትሪ ዞኑ 80 የሚጠጉ ፋብሪካዎችን በስሩ ይዟል።